አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። እና በመጀመሪያ የምላችሁ ነገር ይህንን እየቀረጽኩ እያለሁት ለእናንተ ወይም ተጠቀሙ ልላችሁ ሳይሆን ወይም እኔን ጎዳኝ ምናምን ቅብጥር ልል ሳይሆን የሆነ ነገር መናገር ስላለብኝ ነው የመጣሁት። ቪዲዮን እስከ መጨረሻው ሳታዩ አስተያየት እንዳትሰጡ ማለት ነው። ማለት እኔ ጋር ብቻ ሳይሆን የትም ቦታ ብትሄዱ ቪዲዮን እስከ መጨረሻው ስትሰሙ ነው ወይም ስንሰማ ነው የቪዲዮ ምንነትና ምን ሊባል እንደተፈለገ የምትረዱት ማለት ነው። ዝም ብላችሁ መጀመሪያ ላይ ነክታችሁ ሀሳብ ብትሰጡ ቪዲዮን እንዳልተረዳችሁት ነው ማለት ነው። እና እኔ ዛሬ የመጣሁበት ማለት ነው፣ አሁን እኔ ለምሳሌ ይሄንን conditioner ምንድን ነው የሚባለው ስሙ? ሶፍት ይባላል ስሙ በጽሁፉ እንዳየሁት። ለእኔ ቢጠቅመኝ ማለት ነው። ለእኔ አሁን ጠቀመኝ፣ ለእኔ ተስማማኝ። ከተስማማኝ በኋላ እኔ አሁን ተስማምቶኛል ብዬ አሸብርቄ ምናምን ቪዲዮ ሰርቼ ብለቅ የኔ አይነቶቹ የኔ አይነት ምስኪን ነፈሮች ማለት ነው አንስተው ይለቀለቁትና በኋላ ዋይ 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 ይላሉ። ለምን? ጥቅሙና ጉዳቱን አያውቁትም። አሁን እኔ ለእኔ ይሄ ቢስማማኝ ወይ ለአንዲት ጓደኛዬ ላይስማማት ይችላል። አዎ አይስማማም። ይሄ እንትን አሲድ ነው፣ መርዝ ነው። ምንም የሚስማ ለቆዳ የሚሆን ነገር አይደለም፣ ለግድ እንጂ። እና ያገኛችሁትን ነገር ሁሉ ሰው ሰራ ብላችሁ አትስሩ። የትኛውም ነገር ቢሆን እኔ ምን እንደሆነ ሳታቁ፣ ምን እንደሚያደርገን ሳታቁ ዝም ብላችሁ ማንኛውም ነገር ቢሆን አንስታችሁ አትለቀለቁ። በፊታችን በሰውነታችን ቀልድ የለም። ወላሂ ላዚም አንዴ ከተበላሸ ተበላሸ ነው። ወደ ነበረበት መመለሱ አስቸጋሪ እንቸገራለን። በገዛ እጃችን አበላሽተን። አሁን ባለፈው በአንዱ ለአንዱ የሚያቀባብላት ልጅ አይታችሁታል ሁላችሁም። ሽስመ ከንፈሯን ሰርጀሪ ያስደረገችዋ በእኔ የደረሰው በእናንተ እንዳይደርስ ብላ ስትመጣ ስንት ሰው ነው የሚሰድባት? ወላሂ አሳዘነችኝ። እኔ ምን አለ በታወሪ ሳልኩኝ፣ ግን ማውራቷ ጥሩ ነው። ብዙ ሕሊና ያላቸው የሚረዱት ይረዳሉ። ግን ብዙ ልጆች ከመሬት ተነስተው ደግ አረገልሽ፣ ማን እንዲህ ያለሽ ማን እሱን እሺ፣ ሁላችንም እናውቃለን። ማን አድርግ ያላት ተሳስታለች። ግን ሰው ሆኖ የማይሳሳት የለም። እንሳሳታለን ሁላችንም። ወላሂ ላዚም ያኔ አንድ ነገር ሰርተነው ስንሳሳት መጀመሪያ ይሆናል ብለን ነው የምንሰራው እንጂ እንደማይሆን አውቀን አይደለም። እና እቺን ልጅ አሁን ብዙ ልጆች ይወርዱባታል። ስለዚህ ለመሳደብ አትቸኩሉ። ስድብ ማንንም አይቀይርምም አይጠቅምምም። ከቻላችሁ መምከር ነው፣ ካልቻላችሁ ደግሞ ካላስ ዝም ማለት ነው። ሰድበናት አሁን ልትመለስ ነው ወይስ ምን ልታደርግ ነው? በህመሟ ላይ እንደውም ህመም ጨመርንባት እንጂ። በስ አልሙሂም ለምንሰራው ነገር መጀመሪያ ላይ ጥንቃቄ ማድረግ አለብን። ሰው አደረገ ሰው ሰራ ብለን ከሰራ ነው ወላሂ አብዛኛው ጊዜ እንጎዳለን እንጂ አንጠቀምም። ስለዚህ ራሳችሁን ጠብቁ፣ አትቀልዱ። አሁን እዚህ ጋር እኔ አንድ ነገር ወይ ፊቴ ወይ የሆነ ነገር ባበላሽ እሱን ወደ መጀመሪያው ቦታ ለመመለስ ከሰራ ነው የበለጠ እጥፉን ነው እንትን የሚለን የሚያስከፍለን ማለት ነው። ስለዚህ ባለን ነገር የምንብቃቃ አላህ ያርገን። እንደው አላህ የሰጠንን መልካችን፣ አላህ የሰጠንን ሰውነታችን እኛ ስንቀያይረው እንግዲህ በኋላ ምን እንደሚጠብቀን እኛ አናቅም። የአሁኑ የአዱንያ ነው የሚታየን። ስለዚህ አላህ ሂዳያ ይስጠን ለሁላችንም። ባለን ነገር አልሐምዱሊላህ የምንል ሰው አላህ ያርገን። እና እሷንም ልጅ ደግሞ አላህ አፊያዋን ይመልስላት። የላዩ ከንፈሬ ጭራሽ አይንቀሳቀስም ሞቷል አላለችም ወይ? ወዮ ጉዴ ወላሂ ፈራሁ። አዑዙ ቢላህ ተይ ላሐውለ ወላ ቁወተ ኢላ ቢላህ። ጓደኛ አይናት ጥሩ ነው፣ ምርጥ ነው ምናምን ቶሎ እንትን ይላል፣ በነፃ ይሰራሉ ምድሩሹ ብላኝ አሁን ጭራሽ አትናገሪ፣ ከተናገርሽ የኔ ከተናገርኩኝ ይተናከሉኛል ብዬ አሁን የተሰራችበትን ቦታ አትናገርም። ምን ይሁን ምን አትናገርም። በስ እሷ እንዳመማ አትናገሪ እንጂ ብናገር ያለውበት ቦታ ያውቃሉ፣ የት እንዳለው የት እንደተቀመጥኩኝ ስለሚያውቁ መጥተው አደጋ ላይ ስለሚጥሉኝ እኔ ቦታውን አልነግርም ምናምን አለች። ላሐውለ ወላ ቁወተ ኢላ ቢላህ። በስ አህም ሸይ እሷን አላህ የመጀመሪያው አፊያዋን ይመልስላት። ቆሳስላ ቁጭ እርፍ በገዛ እጇ ማለት ነው። አሁን ይህንን ቁስል ለማስለቀቅ ለመዳን ስንትና ስንት ነገር ነው የምትጨርሰው የምትለፋው ማለት ነው። ስለዚህ ከመጀመሪያው ጥንቃቄ ማድረግ ነው። አላህ አያሳስተን። እንደው ብሎ ካሳሳተን ምንም ማድረግ አንችልም። ሰው ደግሞ አትሳደቡ ሰውን፣ ከተሳሳተ ተሳሳተ خلاص የሚመለስ ነገር የለም። ሰድበነው የሚመለስ ነገር ቢሆን ስንቶቹ ተሰድበው ይመለሱ ነበረ። ብቻ ለስድብ እንዳንሽቀዳደም እላለሁ። እና ይሄ አሁን እኔ ለጸጉሬ ነው የምቀባው። ለእኔ ተስማምቶኛል አልሐምዱሊላ። ቢያንስ በአመት አንዴ በዛ ቢል ሁለቴ እቀባለሁ ካገኘው ማለት ነው። ሴትዮ ካመጣችልኝ ጸጉሬ ትንሽ ደረቅ ስለሆነ ይህንን ነው የምቀባው። ግን ምንም ነገር አልጎዳኝም፣ ምንም አላለኝም። ጨመረልኝም ምለው ነገር የለም፣ ቀነሰብኝም ምለው ነገር የለም። በስ ለእኔ ጠቅሞኛል ማለት ለሁላችሁም ይጠቅማል አይደለም። ስለዚህ ብዙ ነገሮችን ብዙ ልጆች ያስተምራሉ በዩቲዩብ ላይ፣ ሁሉም አስተማሪ ሆኗል። በአሁኑ ሰዓት ማን እንደሚማር እኔ አላቅም። አንዷ እኔ ነኝ እንግዲህ አስተማሪ ያው ጀምሬያለሁ። በስ እኔ እዚህ ጋር ተቀቡ ተጠቀሙት እያልኩት አይደለም። ይጎዳል፣ አሲድ ነው። ለእኔ ጠቅሞኛል፣ ለእናንተ ላይጠቅማችሁ ይችላል። በዛውም ልክ የሚጠቅማችሁም ሊኖር ይችላል። ግን ያገኛችሁትን ነገር ሰው ሰራ ብላችሁ አንስታችሁ አትስሩ። በተለይ ፊታችሁ አማን አለይኩም ተጠባብሳችሁና ተሸብሽባችሁ እንዳትቀመጡ። ቤር ዘባዲ ምድሪውሹ ምድሪውሹ እያላችሁ ለጭንቅላታችሁ ለፊታችሁ የምታረጉ እስቲ ጎረስ አርጓት ዘባዲዋን፣ እንቁላሏን ጠበስ አርጋችሁ ጎረስ አርጓት። ውስጥ ከገባች ትጠቅማለች። እዚህ ጋር ለጭንቅላታችሁና ለፊታችሁ ተለቅልቃችሁ ሽንት ቤት እሱን ንዕማ ይዛችሁ ሽንት ቤት ገብታችሁ ስትለቀለቁ ሀራም አለይኩም። ምግብ ይዛ ምግብ እኮ ነው ጭንቅላታችን ላይ ያለው። ኧረ ተው ግን ሀራም አለይኩም። እና መዳምንም ደግሞ እንዳታሳቅቋት። የብንቲ ሰዊ ፍጡር ሰዊ ቤር ሰዊ ሽክሹካ ስትልሽ አንቺ ውይ يا ماما والله خلص بير من زمان ترى خلص يا حمودي حمود يا عبود روح جيب بير خلاص ፈርዶባታል። መቼ ምን እንዳረግሽው አታውቂም። አንቺ ግን እሷ ከቤት ወለቅ ስትልልሽ አንቺ ይዘሽው ሽንት ቤት ነው መሮጥ ልትለቀለቂ። እሷ ግን ያው ተበልቶ ነው ያለቀው የምትለው። በስ አትቀልዱ፣ ተው ሐራም አለይኩም ትሽ አትቀልዱባቸው። ውይ እንደው የበላነውም አንሶ እንደገና ለጭንቅላታችን ወይ ጉዴ! ሙዝ ይባላል። ሙዙን ላጥ ላጥ አርገሹ በትኩሱ ቢዩ እንጂ ምን ነው ለጭንቅላቴ? ኧረ ወዲያ እኔ ምንም ነገር አልቀባም። በስ የተስማማችሁ ካላችሁ እንግዲህ ይመቻችሁ። በስ ብትበሉት ተመራጭ ነው እላችኋለሁ። እንግዲህ ዛሬ አስለፈለፋችሁኝ። የዛሬው ቪዲዮ ይሄንን ይመስላል። ከተመቻችሁ like፣ share ማድረጋችሁን አትርሱ። ሰውን ደግሞ አትሳደቡ። አማና በሰውን በመስደብ ምንም የምንጠቀመው ነገር የለም። ከቻልን መምከር ነው፣ ካልቻልን ዝም ማለት ነው። አላህ ሂዳያ ይስጠው። خلاص እና ያገኛችሁትን ነገር አትለቀለቁ እላችኋለሁ። ይሄንን ደግሞ አይታችሁ ወይ ተጠቅማችሁት ቢጎዳችሁ ወዮ እንትና ሰርተው አትበሉ። እኔ ተቀቡ አላልኩም። ከፈለጋችሁ ተቀቡት፣ ለእኔ ጠቅሞኛል። ካልፈለጋችሁ ደግሞ ይቅርባችሁ። አብዛኛው ሰው ይጎዳዋል። ጸጉራችሁን ብጥስጥስ አድርጎ ነው የሚጥለው። እኔ አልሐምዱሊላ ላለው አሁንም ይስማማኝ ተስማምቶኛል። ማሻላ በሉ እንግዲህ እና ይበቃኛል። በዚህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። በያላችሁበት የአላህ ሰላምና እዝነቱ አይለያችሁ። ደግ ደጉን ያሰማን እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።